الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله إقرارا به وتوحيدا، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أحبتي في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى درسنا اليوم سيكون كيف نعبد الله عز وجل. قبل هذا الدرس قدمنا بحول الله وقوته حق الله على العباد، وكذلك لماذا خلقنا الله، وكذلك ما هي العبادة. ውድ የተከበራችሁ ወንድሞችና እህቶች፣ በአላህ ስብሓነሁ ወተዓላ ፍቃድ ኹዝ አቂደተክ ሚነል ኪታቢ ወሱና ከሚለው የጀመርነውን ደርስ የምንዳስስ ይሆናል። ባለፈው በዳሰስነው ደርሳችን ላይ የአላህ ስብሓነሁ ወተዓላ መብት በባሮች ላይ ያለውን ተመልክተናል። ወከዛሊክ ባሮች በአላህ ስብሓነሁ ወተዓላ ላይ ያላቸው መብት ምንድን ነው የሚለውን በተወሰነ መልኩ ዳስሰናል። እንደዚሁም አላህ ስብሓነሁ ወተዓላ ለምንድን ነው የፈጠረን የሚለውንም እርሱም በብቸኝነት ለማምለክ እንደሆነ ሰዎችንም ሆነ አጋንንትንም የፈጠረው አላህ ስብሓነሁ ወተዓላ ተመልክተናል። እንደዚሁም ዒባዳ ብሎ ማለት ምን ማለት ነው የሚለውን ተመልክተናል። ዒባዳ ብሎ ማለት ጥቅል ስም እንደሆነ አላህ ስብሓነሁ ወተዓላ የሚወደው ነገር ሁሉ ከንግግር፣ ከስራ፣ የሆነ ነገር ሁሉ ለእርሱ ብቻ እንደሚገባ ሶላትን ይመስል እርድን ይመስል ከዚህም ውጭ ያሉ ዒባዳዎች ለእርሱ ብቻ እንደሆኑ ዳስሰናል። የዛሬው ደርሳችን ኢንሻአላህ ተዓላ አላህን ስብሓነሁ ወተዓላ እንዴት ነው የምናመልከው በሚለው ዙሪያ ይሆናል። የቁሉ ልሙአሊፍ ከይፈ ነዕቡዱላህ? ጀዋብ ከማ አመረና አላሁ ወረሱሉሁ። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ወላ ቱብጢሉ አዕማለኩም። ጥያቄው ከይፈ ነዕቡዱላህ፣ አላህን ስብሓነሁ ወተዓላ እንዴት ነው የምናመልከው? ጀዋብ መልሱም ከማ አመረና አላሁ፣ አላህ ስብሓነሁ ወተዓላ እንዳዘዘን፣ ወረሱሉሁ መልእክተኛው እንዳዘዙን ነው አላህን ስብሓነሁ ወተዓላ የምናመልከው ማለት ነው እንጂ አላህ ስብሓነሁ ወተዓላ ባላዘዘው፣ ረሱል ሰለላሁ ዐለይሂ ወሰለም ባላዘዙት ብድግ ብሎ አላህን ስብሓነሁ ወተዓላ ቢያመልክ ፈጠራ ነው እንጂ የሚሆነው ዒባዳው ተቀባይነት ሊኖረው አይችልም። ቃለ አላሁ ተዓላ፣ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ ብሎ አለ፣ ያ አዩሃ አለዚነ አመኑ፣ እናንተ በእኔ ያመናችሁ ሰዎች ሆይ፣ አጢዑ ላህ፣ አላህን ስብሓነሁ ወተዓላ ታዘዙ፣ ወአጢዑ ረሱል፣ መልእክተኛውንም ታዘዙ ይላል አላህ ስብሓነሁ ወተዓላ። ወላ ቱብጢሉ አዕማለኩም፣ ስራችሁንም አታበላሹ፣ ቢሙኻለፈቲሂማ ያኒ ቢሙኻለፈቲላሂ ቢሙኻለፈቲ አዋሚሪላሂ ዐዘ ወጀል ወከዛሊክ ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን በመናጋት አላህ ስብሓነሁ ወተዓላ ያዘዘውን በመንጻረር እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን በመንጻረር ስራችሁን አታበላሹ ነው። ሱረቱ ሙሐመድ 33 አንቀጽ ላይ ነው። وقال صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ዐሚለ የሰራ ሰው ዐመለን ስራ ለይሰ ዐለይሂ አምሩና በእርሱ ላይ የእኛ ትእዛዝ የሌለበት የሆነ ለይሰ ዐለይሂ በእርሱ ላይ የሌለበት የሆነን አምሩና ትእዛዛችን ፈሁወ ረዱን እርሱም ተመላሽ ነው። አይል መርዱዱ ኢለይህ ወደ እሱ ተመላሽ ነው ይላል። አይ ገይረ መቅቡልን ተቀባይነት ካለው በስተቀር ያለ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም ዘግበውታል። እና ኢዘን አንድ ዒባዳ አንድ አምልኮት ተውቂፍይ ነው። ስለዚህ ተቀባይነት የሚኖረው አላህ ስብሓነሁ ወተዓላ ባዘዘው መልኩ ረሱል ሰለላሁ ዐለይሂ ወሰለም ባዘዙት መልኩ በዛ ላይ ሲተገበር ነው እንጂ የተጨመረ ወይም የተቀነሰ ከሆነ አዲስ ፈጠራ ያለበት ነገር ከሆነ አላህ ስብሓነሁ ወተዓላ አይቀበለውም ማለት ነው። ሀል ነዕቡዱ ላህ ኸውፈን ወጠምዐን? ሱአል ጥያቄ ነው። አሁንም ሀል ነዕቡዱ ላህ አላህን ስብሓነሁ ወተዓላ እንገዛለን? ኸውፈን ፈርተን፣ ወጠምዐን ፈልገን፣ ኸውፈን ዒቃበሁ ማለት ነው። የአላህን ስብሓነሁ ወተዓላ ቅጣቱን ፈርተን እንደዚሁም የአላህን ስብሓነሁ ወተዓላ ጀነቱን ከጅለን እርሱን እንገዛለን ወይ? የአላህን ስብሓነሁ ወተዓላ ቁጣ እሳቱን ፈርተን እንደዚሁም ጀነቱን እዝነቱን ከጅለን እርሱን እንገዛለን? ጀዋብ መልሱም ነዓም አይዋ ነው። አዎ ነዕቡዱሁ ከዛሊክ እንደዚሁ እንገዛዋለን። ቃል አላሁ ተዓላ ላቅ ያለ ጌታ አላህ ስብሓነሁ ወተዓላ ብሏል። የሲፉል ሙእሚኒና ሙእሚኖችን ሲገልጽ የድዑነ ረበሁም ኸውፈን ወጠመዐን ይላል። ሱረቱል አዕራፍ 56 አንቀጽ ላይ እነዛ ሙእሚኖች የድዑነ ረበሁም ጌታቸውን ያመልካሉ ኸውፈን ፈርተው ወጠምዐን ከጅለው የአላህን ስብሓነሁ ወተዓላ ቁጣና እሳቱን ፈርተው ቅጣቱን ፈርተው ያመልኩታል። ወከዛሊክ እንደዚሁ ደግሞ የአላህን ስብሓነሁ ወተዓላ እዝነትና ጀነቱን ከጅለው እርሱን ያመልኩታል ይላል አላህ ስብሓነሁ ወተዓላ። ኢዘን ይህ ለሶፊያዎች እና ለመሰሎቻቸው ረድ ሆነ። ሶፊያዎች አላህን ስብሓነሁ ወተዓላ የምንገዛው ከእሳት ጀነቱን ከጅለን ወይም ደግሞ ከእሳት ለመጠበቅ አይደለም፣ እሱ ስላዘዘን ብቻ ነው ብለው እንትን የሚሉ አሉ ማለት ነው። ምክንያቱም ያንን እንትን ብሎ ከሆነ ከእርሱ ውጭ እንትን ማለት ስለሚሆን ብለው ወዳልሆነ ቦታ ያስገቡታል ማለት ነው። እና ኢዘን በሌላ እንትን ላይ አላህ ስብሓነሁ ወተዓላ አንቢያዎችን ነቢያቶችን ከገለጸ በኋላ ወየድዑነና ረገበን ወረሀባ ወካኑ ለና ኻሺዒን ይላል። አንቢያዎችን በስማቸው ዝርዝር ከጠቀሰ በኋላ አላህ ስብሓነሁ ወተዓላ እነ አዩብን የተለያዩ አንቢያዎችን እነ ዘከርያን እነ ዩኑስ ብን መታን ከጠቀሰ በኋላ አላህ ስብሓነሁ ወተዓላ ወካኑ ያዕቡዱነና ይላል፣ እኛን ይገዙን ነበረ።
ወካኑ ያዕቡዱነና ረገበን ወረሀበን፣ ፈርተውና ተሸብረው እኛን ይገዙን ነበረ። ወካኑ ለና ኻሽዒን፣ እርሳቸውም ለእኛ ተናናሾች ፈሪዎች ነበሩ ይላል አላህ ስብሓነሁ ወተዓላ። እና ኢዘን አንቢያዎች እንኳ አላህን ስብሓነሁ ወተዓላ ቁጣውንና እሳቱን ፈርተው ቅጣቱን ፈርተው እንደዚሁም ጀነቱንና እዝነቱን ከጅለው ያመልኩት ነበር ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አስአሉላህ አልጀና፣ አላህን ጀነት እጠይቀዋለሁ፣ ወአዑዙ ብሂ በእርሱ እጠበቃለሁ፣ ሚነናር ከእሳት እጠበቃለሁ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ሰሒሁን ረዋሁ አቡ ዳውድ፣ አቡ ዳውድ ዘግቦታል። ሰሒህ ትክክለኛ ሐዲስ ነው። ጠይብ ማ ሁወ አልኢሕሳኑ ፊል ዒባዳ? አምስተኛው ጥያቄ ማ ሁወ አልኢሕሳን፣ ኢሕሳን ብሎ ማለት ኢሕሳን ምንድን ነው? ፊል ዒባዳ በአምልኮት። ጀዋብ መልሱም አልኢሕሳኑ ኢሕሳን ብሎ ማለት ሁወ እርሱም ሙራቀበቱላህ፣ እርሱም ሙራቀበቱላሂ አላህን ስብሓነሁ ወተዓላ መጠባበቅ ነው። አላህን ስብሓነሁ ወተዓላ በምናገረው በምሰራው ይመለከተኛል ያየኛል ብሎ እርሱን መጠባበቅ ነው። ላቅ ያለውን ጌታ ማለት ነው። ፊል ዒባደቲ በአምልኮት አላህን ስብሓነሁ ወተዓላ በአምልኮት መጠባበቅ ነው። ቃል አላሁ ተዓላ ላቅ ያለው ጌታ ብሏል፣ አለዚ የራከ የሚያህ የሆነ ነው፣ ሒነ ተቁም በምትቆም ጊዜ የሚያህ የሆነ ጌታ ነው። ወደ ሶላት በምትቆም ጊዜ የሚያይ የሆነ ጌታ ነው። ወተቀሉበከ ፊ ሳጅዲን ከሰጋጆች ጋር ስትገለባበጥ የሚያይ የሆነ ጌታ ነው። አለዚ የራከ ሒነ ተቁም የሚለውን ሒነ ተቁም የሚለውን ከእንቅልፍህ በምትቆም ጊዜ የሚያይ የሆነ ጌታ ነው እያሉ እንደ ሁለተኛ ትርጉም ይተረጉሙታል። ነገር ግን የሚሻለው ቅድም ላይ ያሳለፍነው ትርጉም ነው። አለዚ ያ የራከ የሚያይ የሆነ ሒነ ተቁም በምትቆም ጊዜ ኢላ ሰላት ማለት ነው፣ ወደ ሶላት። ወተቀሉበከ ፊ ሳጅዲን አለ ወደፊት ከሰጋጆች ጋር ስትገለባበጥ የሚያይ የሆነ ጌታ ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አልኢሕሳኑ ኢሕሳን ብሎ ማለት አን ተዕቡደላህ አላህ ልትገዛ ነው፣ ከአነከ ተራሁ ልክ እንደምታየው ሆነ፣ ፈኢን ለም ተኩን ተራሁ እንደምታየው ባትሆን ፈኢነሁ የራክ እርሱ ያይሃል አላህ ስብሓነሁ ወተዓላ። ረዋሁ ሙስሊም፣ ሙስሊም ዘግቦታል። እና ኢዘን እዚህም ጋር ላይ ሶፊያዎች ለሙሪዶቻቸው አዝካር የተለያዩ እንትኖች ላከፋፈሏቸው ሙሪዶች ለደረሶቻቸው ያንን ዚክር በምታደርግ ጊዜ ጦሪቃ የወሰደውን ደረሳ ማለት ነው። ዚክር በምታደርግ ጊዜ ሸህየውን ፊት ለፊት አድርገህ ዝከር ይባላል። ልክ እንዳለህ ማለት ነው። ሸህህን ፊት ለፊት እንዳለ አድርገህ ዝከር። የሳር ቤት ምናምን ከሆነ ደግሞ በደጃፍ እንዳትገባ፣ ቆሻሻ ቦታ ላይ እንዳትተኛ፣ ሌሊት መጥተው ሸሆቹ ያውሃል እያሉ እንዲህ አይነት ወስያ ቆሻሻ የሆነ ወስያ እንትን ይላሉ ማለት ነው። እና ኢዘን አላህን ስብሓነሁ ወተዓላ እንደ አላህ ደረጃ ማውጣት ነው። ይህ የሚጠባበቀው ማን ነው? ሌትም በሌትም በቀንም የሚያየው ማን ነው? አላህ ስብሓነሁ ወተዓላ ብቻና ብቻ ነው። በሩቅ ያለውን የሚያውቀው ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። ምን እንደሰራ ምን እንደሰራሽ የሚያውቀው ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ይሄ ኢሕሳን የሚለውን የአላህን ስብሓነሁ ወተዓላ በአምልኮት ዙሪያ መጠባበቅ የሚለውን ለሸሆቻቸው ይሰጣሉ ማለት ነው። ይህ ትልቅ የሆነ ሽርክ ነው ማለት ነው።
ስለዚህ ኢሕሳን ሊጠባበቅ ያኒ በርቀት ያለን ሊያውቅ ሊሰማ ሊያይ የሚችለው አላህ ስብሓነሁ ወተዓላ ብቻና ብቻ ነው። هذا والله أعلم. اليوم نكتفي بهذا القدر، وصلى الله على نبينا محمد وعلى آله وصحبه.